ያምራል። ከእንቅልፋችን ተነስተን ነው እንዴት እንደምናምር እዩ። ያልሰራነው ስራ የለም። ብዙ ስራ ነው የሰራነው፣ ግን እንደምታየው ፏፈሽ እንዳለን ነው።
አሁን ብዙ ሰው ለትዳር ብሎ ይጀምርና ከዛ በኋላ በቃ
በመጀናጀን ጊዜውን
እዛው አልቆ ልትታታይ ሁሉ ትችያለሽ።
ሌላም ይወዳል እንጂ ሌላም ያህል ሌላም ይወዳል። እኔ እናቴ ጋር የማልመሳሰለው በዲን ጉዳይ ነው። ይሽዬ ምናምን ማለት አንዱ ትሰግዳለች፣ ሌሊት ትቆማለች፣ ዚክር አያልፋትም፣ ቁርአን ላይ ጀግና ናት። የት ተገናኝተን መቼም ልሆን አልችልም። እሷ እኮ ይኸው ልጁ ነን ስታሳድገን ጀምራ ቁርአን ጋር ነው ህይወቷ፣ በቃ ዚክር ጋር ነው በቃ ምናምን። የማይሆን ግትር ያለ ወሬ አታወሪያት። አሁን አንቺ አታስቀይምሽም፣ ሙስባዋን ታወጣለች። ሙስባዋን እያወጣች ትሰማሻለች።
እንዴት ነው ጁማ?
ጁምዓ ደስ ይላል።
ጁምዓ ደስ ይላል፣ ደስ ይላል።
አዎ፣ ቆንጆ ነው። ቡናው እንድታይ
ተቆረጥሽ አንድ
ሳዲኖች አንቺ እኮ ቅድም እየተንጠራራሽ ነበር ስትሰሪ የነበረው።
እንትና ለማማሰል ይሄኛው ብረት ድስት አይመችም።
ያ የኔ
ወደ ውስጥ ነው መጥቶልኝ እኮ ነው ያልሽኝ።
ንፍሮ እህል አይደለም እንዴ ምግብ አይደለም? ምን ችግር አለው ብትሰራበት ብለውልኛል።
ንፍሮ መቀቀያ ደረቅ ንፍሮ ለመቀቀል አይከብድም። ነገሩ ያው ነው። እንትን ሾርባ ወይ
ቅንጭላትም እንቀቅልበታለን። ለሌላው
ጭንቅላት አሪፍ ነው እኮ።
ቅንጭላት እንቀቅልበታለን። ንፍሮ በቃ አብዛኛውን ጊዜ ግን እንደዛ ባቄላ ነበር መዲና ስቀቅልበት የነበረው። ሰርቼበት አላውቅም። አለኝ ብረት ድስት ትልቅ፣ በዛ ነው የሚሰራው።
ኧረ ወጥ በዚህ ቶሎ እኮ ቶሎ ስልክ ያደርግሻል።
ምንድን ነው እኔ ስሰራ ለሆነ ነገር ልሰራበት እችላለሁ፣ ግን መዲና ዝም ብላ ነው የምትጠቀምበት። ንቀዋለች።
ንቀዋለች፣ እሷ አልገባትም ጥቅሙ። እኔ አሁን ይሄ ባይኖር ብዬ ሳስብ ይጨንቀኛል።
ወላሂ።
ወላሂ አንድ ጊዜ እንደውም ይሄ እንትኑ ከላይ ያለችው ጠፍታኝ
አቦ እኔ በብረት ድስት በሴራሚክ ምናምን ነው የምሰራው። እዚህ ላይ ከሆነ በሴራሚክ እኔ የምለው ማለት ነው።
ይሄ ከሌለ
ይሄ ሴራሚኩ ያንቺ ብረት ነው እንዴ?
ብረት ነው እንዴ?
የኔ እኮ ፍርክስ ፍርክስ ይላል ራሱ፣ ሴራሚክ ነው ራሱ።
ከውጭ ነው የመጣው።
ሴራሚክ ነገር ነው።
ከሳውዲ ትንቧል ፈታለች። ከሳውዲ ነው።
የኔ ሴራሚኩ የሚፈረከስ ነው መስሎ ልቁላልሽ እንዴ ነው ምች እንዳይመታሽ በርስ ቆጥረሽ።
ይሄን ቪዲዮ ስትለቂ እኮ አንቺ ይሄን ቪዲዮ ስትለቂ አንቺ መልሰሻል። Wow፣ አሁን ዛሬ ጁምዓ ቡናችን እንጠጣለን ብለን
ደስ የሚል ውሎ ነው የምናደርገው
ኢንሻአላህ።
ሰው ከእንቅልፉ ተነስቶ እንዲህ ያምራል። ከእንቅልፋችን ተነስተን ነው እንዴት እንደምናምር እዩ። ያልሰራነው ስራ የለም። ብዙ ስራ ነው የሰራነው፣ ግን እንደምታየው ፏፈሽ እንዳለን ነው። እና ወንዶች ደግሞ ማግባት ያለባችሁ እንደዚህ አይነት ውበት ያለው ሰው ነው። ከእንቅልፉ ሲነሳ ፀሐይ መስሎ ስታዩ ስብሓንላህ የሚያስብላችሁ ነው። አንዱ ሰውዬ ቆንጆ ብቻ ግቡ ብሎ የለ ፎንጋሩ እንዲያገባው ነው። በነገራችን ላይ ማለት ነው ቁንጅና ማለት እኮ ውበት እንደ ተመልካቹ ነው ይባላል። አንቺ ቆንጆ ናት ያልሻትን ሴት ሌላው ሰው አይወዳትም፣ ላይወዳት ይችላል።
ከዛ ደግሞ ውበት ይሄ ይለመዳል። ምንድነው ቁንጅናሽ ወደ ባልሽ ቤት ያመጣሻል፣ ጸባይሽ ወደ እናትሽ ቤት ይመልስሻል ይባላል። ውበትሽን ይለምደውና
የሚያኗኑራት ባህሪዋ እንጂ መልኩ አይደለም።
ያለ መጀመሪያ ጊዜ አይቶ ሰክ የሚልበት መልክሽ ነው። ወንድ ልጅ በአይን ነው አይደል የሚገባው?
አዎ፣ ሴት በጆሮዋ። ሴቱ ሁላ እየጀነጀኑ አይደል እንዴ እንትን ያሉት።
የኔ ፍቅር የኔ ማር ስትባል ደስ ይላታል ሴት። ኧረ እኔ ግን ካለኝ አሁን የምናደድ ነው የሚመስለኝ።
አይ በየቀኑ ስላላስለመዱ እኮ ነው።
አይደለም፣ ኧረ ስላላስለመዱኝ ሳይሆን
እኔ አይደለም፣ እኔ ሁሌ ቢለኝ ችግር የለውም። ግን አሁን ድንገት ተነስቶ ሀቢብ የኔ ፍቅር ረምላኪ ምናምን ቢለኝ በቃ የሆነች ሴት ጋር ሂዶ ጥፋቱን ለመደበቅ እያታለለኝ ነው የሚመስለው።
እኔ ደግሞ fake ነው በቃ ዝም ብሎ የሆነ በጣም የሆነ በቃ እኔ አሁን የኔ ፍቅር የኔ ማር ምናምን አንተ እኮ በላሽ ጠጣሽ ሲባባሉ እናቷ ቤት ቁጭ ብላ በላሽ ጠጣሽ አባቷ ነው እንደሆነ የሚያኖራት ዝም ብሎ ሳክስ እኮ ነው፣ ሳክስ ነው። በቃ ጉዳይ ያለው ሰው ካንቺ ወደ ትክክለኛ ወደ ቁም ነገር ይግባ።
መግባት ነው በቃ። ምንም ጊዜ ማዋሰድም ማጋተድም አያስፈልግም።
አሁን ብዙ ሰው ለትዳር ብሎ ይጀምርና ከዛ በኋላ በቃ
በመጀናጀን ጊዜውን
እዛው አልቆ ልትታታይ ሁሉ ትችያለሽ።
ሌላም ይወዳል እንጂ ሌላም ያህል ሌላም ይወዳል።
እሱ ማለት አይቀርም። በቃ አሁን አያሰማንም።
ችግር የለውም።
እኛ ለሽፍታችን
አዎ።
ታጠቢ ወይስ ከዛ ይሻላል?
እኔ
አዎ ታጠቢ። ከዛ በኋላ የቡና ይልጓል ታጠባለሽ። ግን ኩሽናሽ ማጠቢያ ቢኖርሽ እንዴት እንደሚመች ታውቂያለሽ?
አዎ የለውም።
ማለት ትችያለሽ እኮ።
እንዴት አድርጌ?
በዛ ሄደ ጎማ ላይ ይሁን እንደ ሆነ ጎማ በኩሽና በዚህ ወደ ቤት በመጫው ላይ
ቤት ያ የሸዋር ቤቱ ነው
እኮ ከዛ በላይ ቀንፍ አድርገው እኮ ማድረግ ይችላሉ።
እንዴት አድርገው ወደ ዕቃ ቤት?
እቃ ቤት መስኮት አለሽ አይደል?
አለው። በዕቃ ቤት እኮ ቀጥታም ቢወጣ በዛ ማሳለፍ ይችላል። ግን ግድግዳው እንደዚህ መበሳት አይችልም።
ይበሳል።
ብሎኬት ነው ያንቺ ቤት፣ የኔ ቤት እንጨት ነው።
ያም ይበሳል።
ቀጥታ ነድለሽ እንጨት ካገኘሽ ድጋሚ ሌላ ትሞክሪያለሽ።
ትነቅያለሽ በጎኑ።
ከዛ ደግሞ ደግመሽ ትነቅያለሽ።
አይደለም፣ በጎኑ ይነቀላል። ይነቀላል። ይሰራል እንጨት ቤት ላይ እንደዛ ነው ይቻላል። ከዛ አንዴ ካስገባሽ አለቀ። ግን ሴት ወደፊት ይላል።
ችግር የለውም ነበር። አንዱ ከዛ ከዕቃ ቤት የሚወጣበት መስመር ከተገኘ ይቀበርለት ነበር።
ሴት ማስወጣት ኧረ ይቻላል። ግን ዕቃ ቤት ግዴታ ውሃ ቢኖር በቃ እዛው
ውሃ አሁን እኛ ጋር ችግር የለም በጣም። ደጇን አይተህ እቤቷ ግባ፣ ደጇን አይተህ እቤቷ ግባ፣ እናቷን አይተህ ልጅቷን አግባ ይባላል። ምን ማለት ነው? የደጅሽን ጠራርገሽ አሰማምረሽ ቆንጆ ሆኖ ከሆነ እቤትሽ ይገባል፣ ቤትሽም አሪፍ ነው ማለት ነው። የእናቷን ባህሪ ነው ልጅ የምትይዘው ስለሆነ እናቷን አይተህ ልጅቷን አግባ ማለት ደግሞ
እኔ ግን ይገርመኛል። እኔ እናቴን ባህሪ የሚይዝ አይመስለኝም ነበር በፊት።
ሴት ልጅ ብዙ ጊዜ እናቷን ባህሪ ነው የምትይዘው።
በቃ እናቴ እናቴ ነኝ፣ በቃ እንደኔ ናት ሁሉ ነገር ይገርመኛል።
እኔ እናቴ ጋር የማልመሳሰለው በዲን ጉዳይ ነው። ሴትዬ ምናምን ማለት አዱሃ ትሰግዳለች፣ ሌሊት ትቆማለች፣ ዚክር አያልፋትም፣ ቁርአን ላይ ጀግና ናት። የት ተገናኝተን
ካላቀሰች ይቀራል።
መቼም ሊሆን አይችልም። እሷ እኮ ይኸው ልጁ ነን ስታሳድገን ጀምራ ቁርአን ጋር ነው ህይወቷ፣ በቃ ዚክር ጋር ነው በቃ ምናምን። የማይሆን ግትር ያለ ወሬ ብታወሪያት አሁን አንቺ አታስቀይምሽም። ሙስባዋን ታወጣለች። ሙስባዋን እያወጣች ትሰማሻለች እየዘከረች እና እንጂ እኔም ብዙ ባህሪ ዱዓ ምናምን ከእናቴ ነው የወሰድኩት። እንዴት እንደሚያምር ቡና!
ቡናችን ተቆላ።
ማሻአላህ። እንግዲህ ውዶቼ ዛሬ ስንለፋ የዋል ነው የጁምአ ምሳችን ይህን ይመስላል። እንደምታዩት አልጫ፣ ስጋ ወጥ፣ ሩዝ፣ ሰላጣ እንደዚህ አድርገን ፏ አደረግነው። እንግዲህ እነ ሳዲ ቤት ቀይ ወጥ አይወዱም። እኔ ደግሞ ቀይ ወጥ እወዳለሁ። ተቸገርኩ ተቸገርኩ። እኔ ቀይ ወጥ ታለበላሁ አይሆንልኝም። ብሱሩ ምሳው እንዴት ነው ሳዲ?
አሪፍ ነው።
ምሳው እንዴት ነው?
ሙያሽን አሳየሽ።
ባለሙያ የሰራው ሙያ ምሳ ነው እንደምታውቁት፣ እኔ ነኝ የሰራሁት። Wow፣ ቆንጆ ምሳ።
ውሃ ነው የጠማሽ?
እወዳችኋለሁ።